ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦች፣ ይህ ሮቦት ሚዲያ ነው። ያው ዛሬ ጓደኛዬ ከአጠገቤ የለም። ዛሬ የምናወራው እንግዲህ ርዕሱ ላይ እንደተመለከታችሁት እንዴት በስራችንም ሊሆን ይችላል በትምህርታችን እንዴት ውጤታማ እንደምንሆን፣ በአጭር ጊዜ ውስጥ ስኬታማ እንደምንሆን።
ምንድን ነው የምታወራው brother? ልንስማማ አልቻልንም። ከርዕስ እየወጣብን ነው። በቃ ተስማምተን አብረን ማንሰራ ከሆነ ላባረር ሁላ እችላለሁ። ከርዕስ እየወጣ አታስቸግረኝ። ሁሌ አንተ ጥፋት ነው። ከርዕስ የምትወጣው ነገር አለ። እሺ የዩቲዩብ ቻናል የቤተሰቦች፣ ያው ዛሬ ርዕሱ ላይ እንደተመለከታችሁት የምናወራው ስለ ብልጽግና ፓርቲ አርማ የሆነው አምፖል ነው። ስለ እሱ አንድ ቪዲዮ አይቼ ነበር። እስኪ ቪዲዮ ምን ይላል የሚለውን ነገር አብረን እናያለን። እኔ የምሰጠው አስተያየቶች አሉ። እስኪ እሱን አብረን እንመልከት።
ሺህ ዘመናትን አስቆጥሯል። የበልቢያን የፀሐይ አምላካችን ነች እምነት። ከ19ኛው መቶ ክፍለ ዘመን ወዲህ ደግሞ ራሱን አጠናክሮ ተከታዮቹን አብዝቶ የሃይማኖቱን ቋሚ ምልክት ችቦን መቀየሩን ይፋ አድርጎ እንደ መስቀል ያለ ቅዱስ ምልክታቸው እስከ ፊተኛው ጥንት አምፖል መሆኑን አውጇል። ዛሬ ድረስ ታዲያ አምፖል የበልቢያን ቤተ እምነት ቅዱስ ምልክት ነው። Lucifer the Light Bearer የተሰኘ ድረገጽ ደግሞ የሰይጣን አምላኪዎች የብርሃናዊው መልአክ አማኞች ነን ሲሉ ችቦ ልዩ ምልክታቸው የነበረ መሆኑን አስታውሶ ኋላ ቀሩን ችቦ በዘመናዊ አምፖል መተካታቸውን ዘግቧል። የቱርክ መሪ ፓርቲ ኤኬ ፓርቲ መሪ ቃሉ Political Islam in Turkey የሚል ነው። አብዮቱ አክራሪ እስልምና ይፋፋም አሊያም እስላም ትቅደም ሌላው ወይም ክርስትና ይውደም አይነት ነው። አምፖል የፓርቲው ምልክት ሲሆን ከምልክቱ በላይ የማኒፌስቶ ውርርሶች ትኩረት ያሻቸዋል። የኢትዮጵያ ቤተ ክርስቲያን የመንግስት ሃይማኖት የነበረበትን ጊዜ እንደ ጨለማ በመቁጠር ላለፉት 50 ዓመታት ገደማ ችቦ፣ አሁን ደግሞ አምፖል የጊዜውን ብርሃንነት የሚያሳዩአችሁ መሪ ምልክቶቻችሁ ናቸው ተብለናል። ምንም እንኳ እስከ ዛሬ ያበራብን እንጂ ያበራልን ባይኖርም በየፈርጁ የብርሃን አይነቶች ሲለኮሱብን ከርመን ሊለኩሱብን ቋምጠዋል። መብራት በሌለባት ሀገር አምፖል ነኝ የሚለን ብልጽግና እጩዎቹ ለ church council አሊያም ለሸሪዓ ምክር ቤት እንጂ ለፓርላማ የታጩ አይመስልም። አሰላለፋቸው 20 ፕሮቴስታንት፣ አራት ሙስሊምና አንድ ከሌሎች አይነት ነው። የምርጫውን ፍትሐዊነት ለማረጋገጥ ከ60 ሚሊዮን በላይ ሕዝብ የታቀፈችው ተዋህዶ ድምፅ በመስጠት ምርጫውን ታደምቃለች። አምፖሉ ለማን አብርቶ ማን ላይ እንደበራ ተገልጧል። ሰላም በመላው ዓለም የምትገኙ የዓለም ጌጥ ኢትዮጵያውያን፣ አክሱም ቲዩብ ነው። በመግቢያችን ለመነካካት የሞከርነው በዛሬው መርሃ ግብራችን ልንዳስስ የወደድነውን ነው። አስተያየቶቻችሁን በነጻነት አድርሱን። መርሃ ግብሩን ለወዳጆቻችሁ አጋሩ። ቤተሰብ ያልሆናችሁ subscribe እያደረጋችሁ የደውል ምልክቷን እንድትጫኑ ጋብዘናል። እግዚአብሔር አምላክ ከፈጠራቸው ፍጥረታት መካከል ዕውቀትና አእምሮን የሰጣቸው ለመላእክትና ለሰው ልጆች ነው። ከሰው ልጆች በመቅደም የተፈጠሩት መላእክት ሲሆኑ የእነዚህም አለቃቸው ወይም መሪያቸው ሳጥናኤል ነበር። እግዚአብሔር አምላክም እምነታቸውን ይፈትን ዘንድ ተሰወረባቸው። ካለመኖር ወደ መኖር የመጡ ከመሆናቸውም አንጻር የተለያዩ ጥያቄዎችን ያነሱ ነበር። ከነዚህም መካከል እኛ ምንድነን? ከየት ነው የመጣነው? ፈጣሪያችን አስገኛችን ማን ነው? የሚሉ ነበሩ። ድንጋይ ከድንጋይ ሲጋጭ እሳትን እንደሚፈጥር ሁሉ ሰይጣንም ከላይ ከፍ ብሎ ቢመለከት ከሱ በክብር የሚበልጥ አለመኖሩን ተመልክቶ ዕውቀቱን ተጠቅሞ ውሸትን አስገኘ። ይህም ፈጠርኳችሁ የሚል ውሸት ነበር። በዚህ ሰዓት በማዕረግና በክብር ከነሱ ቢበልጥም በስነ ፍጥረቱ አንድ በመሆኑ ግን ሊያምኑት አልቻሉም። የውሸት ንግግሩንም ይሞግቱት ነበር። አንተ እኛን ከፈጠርክ ስለምን እኛስ የምንመራቸውን ከበታቾቻችን ያሉትን አልፈጠርንም አሉ። ከዚህም ተነስተው አምላካችንን በልዕልና እስክናውቀው ድረስ ባለንበት እንጽና በማለት በቅዱስ ገብርኤል አጽናኝነት ጸንተው ቆሙ። ነገር ግን በዚህ ሁኔታ ላይ ሳሉ አዎ አንተ ፈጠርከን፣ ፈጥሮን ይሆን ወይስ አልፈጠረንም በማለት የተወዛገቡ ዝም ያሉና አይ አንተ አልፈጠርከንም የሚሉ ወገኖች ነበሩ። እግዚአብሔርም ይህንን ከተመለከተ በኋላ ብርሃን ይሁን አለ። ብርሃንም ሆነ። የሰይጣንም ሴራና ውሸት ተጋለጠ። ሰይጣንም ከክብሩ ወርዶ ጸጋው ተገፎ እመቀ መቃት መንጸፈ ደይን ወረደ። ይህም የወደቀ መልአክ በሰው ልጅ ላይ በመነሳት በእግዚአብሔር አርአያና አምሳያ የተፈጠረውን የሰው ልጅ በለመደው በሐሰት መረጃ ከፈጣሪው አልፎም ከሚኖርበት የኤደን ገነት አስወጥቶ አሁን ወዳለንበት ምድር ወረደ። ዘመናትን አልፎ እስካሁን ደርሰናል። ነገር ግን አሁን ያለንበት ዘመን ከየትኛውም ጊዜ በላይ የሰው ልጅ ከፈጣሪው የተለየበት፣ ድፍረት የተሞላበት፣ እግዚአብሔርን ክዶ ሰይጣንን ያነገሰበት ዘመን ላይ ደርሰናል። አብዛኛው የዓለም ሕዝብ በማወቅም ይሁን ባለማወቅ ከፈጣሪው በመለየት ለጥንተ ጠላታችን ዲያብሎስ ካጎበደደ ሰንብቷል። ለዚህም ይመስላል ሰይጣንን እንደ ነፃ አውጪ በመቁጠር የሁላችንን ፈጣሪ አስገኝና መጋቢ የሆነውን አምላካችንን ፈጣሪያችንን እንደ ነፃነት ነፋጊ አድርገው በመቁጠር የሰው ልጅ ነፃ አውጪ ሉሲፈርን አድርገውታል። ይህንንም ሲያብራሩ ሰይጣን ለአዳምና ለሔዋን ዕፀ በለስን እንዲበሉ ባይመክራቸው ኖሮ የሰው ልጅ አሁን የደረሰበት የእድገት የስልጣኔና የእውቀት ደረጃ ላይ ባልደረሰ ነበር በማለት ይሞግታሉ። ታዲያ ይህ እውቀት እድገትና ስልጣኔ የሰውን ልጅ ከመሞት አስቀርቶታል? ነፍስንስ መስራት አስችሏቸዋል? ይህ የፈጣሪያችን ስራ ነውና ምንም ማድረግ አልተቻለም። እንኳን እነሱ አምላካችን ነው ብለው የሚያመልኩት ራሱ ይህንን ማድረግ አይቻለውም፣ እርሱም ፍጡር ነውና። እነዚህ ሰዎች ጸጋውና ክብሩ ተገፎ የተጣለውን መልአክ ትክክለኛ ስራ እንደሰራና አሁንም ድረስ ጸጋው እንዳልተገፈፈ ከጸጋውና ከስልጣኑ ጋር እንዳለ ያምናሉ። ይህም በፈጣሪ የመሻር ስልጣን ላይ ጥያቄ እንደማንሳት ነው። ይህ የትዕቢት ሐሳብና ንግግር ዝም ብሎ የመጣ እንዳልሆነ የአባታቸው የሰይጣን ስራ እንደሆነ የሰይፈ ሥላሴ መግቢያ አብነት ነው። እሱ ግን ሰይጣን በልቡ እግዚአብሔር እንደ እኔ ያለ ፍጡር አያገኝም፣ ስለሆነም መልሶ እንደ ቀድሞ አገልጋዩ ያደርገኛል። የቀድሞ ጓደኞቼ ከሆኑ መላእክት ሁሉ ጋር ስራዬን እቀጥላለሁ። ከአብ ከወልድ ከመንፈስ ቅዱስ ጋር እተካከላለሁ። አብ ይቀበለኛል፣ ከእርሱ ጋር እኖራለሁ። የአብን የዙፋን መጋረጃ ገልጬ እገባና በቀኙ ያስቀምጠኛል። ከዚያም በእርሱ ላይ እሰለጥናለሁ። ከወልድ ራስ ላይ ዘውድን እነጥቃለሁ። ከመንፈስ ቅዱስም የብርሃን አክሊልን ወስጄ እቀዳጅና ለዙፋኑ ባለቤት እሆናለሁ በማለት ፈጣሪ እርሱን የሚመስል ፍጥረት እንደማያገኝ ተጸጽቶ መጥቶ እንደሚቀበለው ስልጣኑንም እንደሚቀማ ይቃዣል። በበርባኖስ ሲጣል እርሱ ወደ ታች ሲወርድ እግዚአብሔር ዓለሙን ጠቅልሎ ሸሸ ይልም ነበር። ይህን ቅዠቱን ለተከታዮቹ በማውረስ እስከ ዛሬዋ ቀን ድረስ የብርሃን መልአክ አድርገው ይስሉታል። ስለ ብርሃን ጥቂት ስንመለከት ብርሃን የተለያየ አገባባዊና ሁኔታዊ ትርጉም ሲኖረው እንደየአመለካከቱ ባህሉና ሃይማኖቱ የተለያየ ትርጓሜን ይሰጡታል። ስለ ብርሃን የሚያጠኑ ተመራማሪዎች ብርሃንን እንደሚከተለው ይተረጉሙታል። ብርሃን ማለት ተፈጥሮን የሚያነቃቃና ነገሮችን እንዲታዩ የሚያደርግ ተፈጥሯዊ ወኪል ነው። ለምሳሌ የፀሐይ ብርሃን የአንድን ሰው ስሜትን የሚገልጽ ነው። የተፈጥሮ ብርሃን በቂ መጠን ያለው ወይም ጨለማ ያልሆነ፣ ግልጽ የሆነ በሚል ያብራሩታል። በፊዚክስ ውስጥ ብርሃን እንደ electromagnetic ሚዛን ክፍሎች ሁሉ ማለትም እንደ infrared፣ ultraviolet፣ X-ray፣ የሬዲዮ ሞገድና ሌሎችንም የማይታዩ ቅርጾችን ጨምሮ ሊተረጎም ይችላል። በአብዛኛው ባህሎች ብርሃን የጥንት የመረዳትና የአእምሯዊ አስተሳሰብ ምልክት ነው። ይህም የድንቁርናና የጨለማ ተቃራኒ ተደርጎ ይወሰዳል። በአጠቃላይ ጨለማ እኛ ልንገዛባቸው ከማንችላቸው ነገር ጋር የተቆራኘ፣ ጨለማ አስፈሪና መጥፎ እንደሆነ ተደርጎ ይወሰዳል። ብርሃን ጨለማን ያሸንፋል፣ እንዲሁም ስርዓት አልበኝነትን ከችግር ያወጣል ተብሎ ይታመናል። ጨለማ የሞትና የመጥፋት ስለሆነ ብርሃን በሁሉም ቦታ የደስታና ሕይወት ሰጪ ኃይል ምልክት ነው። እሳት በአምልኮ ውስጥ እንደ አስደናቂ ንጥረ ነገር ሆኖ በብዙ ሃይማኖቶች ውስጥ ጥቅም ላይ ውሏል። በዓለም አምልኮ ውስጥ ቢያንስ በሁለት ታላላቅ ሃይማኖቶች ውስጥ የእሳት አምልኮ አሁንም ቦታ አለው። ብዙ ሃይማኖቶች ነፍስ በብርሃን እንደነቃችና በውስጣችን ያሉትን የቅድስና ጥልቀት እንደሚመረምርና እንደሚገልጥ ያምናሉ። በምዕራባዊው ባህልና በሴልቲክ ባለ አስተሳሰብ ውስጥ ብዙውን ጊዜ ከብርሃን ጋር ይነጻጸራል። እጅግ ግዙፍ የሆነው ሕይወት ሰጪ ኃይል የልዕለ ሕይወትን ምልክትና ሕይወት እናት ያደርጋታል። ከስጋዊ ትርጉም ባሻገር በመጽሐፍ ቅዱስ ውስጥ ያለው ብርሃን ለመንፈሳዊ ትርጉም ሲሰጥ እውነት ማለት ነው። ከክፉ ጨለማ በተቃራኒ ንጹሕ፣ ጥሩና ቅዱስ የሆኑትን ሁሉ ያጠቃልላል። የዳዊት መዝሙር ምዕራፍ 119 ከቁጥር 105 እንዲህ ይላል፣ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። በሕይወታችን በሙሉ ትእዛዛቱን እንድንከተል ይመራናልና ቅዱስ ዳዊት እንዲህ ብሎ ዘምሯል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብርሃን የተለያየ ትርጉምን ይዞ ይገኛል። ከእነዚህም መካከል እውቀትን፣ ለሌላው መሆንን፣ እውነትን መግለጽና አምላክነትን ይገልጻል። እግዚአብሔር ዘፍጥረት 1 ላይ ብርሃን ይሁን አለ ሲል አንድም የብርሃንን መፈጠር ሲገልጽ፣ ቀጥሎም ሲወዛገቡ ለነበሩ መላእክት እውነት ማን እንደሆነ የገለጸበት፣ ለመላእክትም የእውነቱን እውቀት የገለጸበት ሲሆን በዮሐንስ ወንጌል ምዕራፍ 1 ከቁጥር 5 ላይ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም በማለት ብርሃን የተባለው ክርስቶስ እንደሆነ ሲገልጽ፣ ጨለማ የተባለው ብሉይ ኪዳን የዲያብሎስ ኃይልና አይሁድ እንደማያሸንፉት ሲገልጽ፣ ይህም ብርሃን ለሰው ልጅ እውነተኛውን መንገድ ሲመራ የነበረ አምላክ አልፎም እንደ አምላክነቱም ለተከታዮቹ ሐዋርያት የጸጋ ኃይልን በመስጠት በማቴዎስ ወንጌል ምዕራፍ 4 ላይ እንደተጠቀሰው እናንተ የዓለም ብርሃን ናችሁ በማለት ሐዋርያትም ብርሃን ስለተባለ እውነት፣ እውነት ስለተባለ ክርስቶስ ደግሞ እንዲመሰክሩ ኃይልና ስልጣንን ሰጥቷቸዋል። ነገር ግን ብርሃን የሚለውን ቃል ቀድሞ የሰሙት መላእክት ናቸው። እነሱም ብርሃንን አምላካቸው የተገለጸበት እውነትና እውነተኛው እውቀት የተገለጸበት ሆነው ሳለ ዓለም ላይ ግን የእውቀትና የስልጣኔ ገላጭ ወደ ጥልቁ የተጣለው ጸላኤ ሰናያትን በማድረግ ለሉሲፈር ሰጥተውታል። ሉሲፈር የሚለው ስም የጠዋት ኮከብ፣ ብርሃን አምጪ፣ light bringing በማለት እውቀትን ብርሃንን አስገኝ አድርገው ሲያስቀምጡት በቀድሞ በግሪክ ሮማውያን ስልጣኔ ውስጥ ብዙውን ጊዜ እንደ አምላክ ተደርጎ ይቆጠር ነበር። በአንዳንድ የታሪክ ጸሐፊያን ደግሞ በቬነስ የሚገኙ አማልክት የአውሮራ ልጅ ተደርጎ ይወሰዳል። የሉሲፈር እናት አውሮራ፣ የቬዲካ እንስት ኡሻ፣ የሊትዌኒያ አማልክት ኦስሪን፣ ግሪካዊው ኦሲስ ሲሆኑ እነዚህ ሶስቱም የንጋት አማልክት ናቸው በማለት አስቂኝ ቀልድ መሳይ እምነታቸው ልባቸውን ሞልቶ ባፋቸው ይፈሳል። ሮማዊው ባለቅኔ ካቱለስ ለተለየች ዓለም ለምሽት ገጽታዋ ከተጠቀመው ስም Night Bringer ጋር አስመስለው የሚወስዱትም ይገኛሉ። ይህ ስም ከቬነስ ፕላኔት ጋር የተዛመዱ የተለያዩ አፈታሪኮችና ሃይማኖታዊ ኃይላት ስም ነው። በሰማያዊ የቬነስ ልዩ እንቅስቃሴዎችና የማያቋርጥ መታየት ምልክት። በእነዚህ ቅርጾች ዙሪያ ያሉ አፈታሪኮች ብዙውን ጊዜ ከሰማይ ወደ ምድር ወይም ወደ ታችኛው ዓለም በእኛ አጠራር በርባኖስ፣ በእነሱ ስያሜ underworld መውደቅን ያካትታል። በዕብራይስጥ መጽሐፍ ውስጥ ወደ እንግሊዝኛው በተተረጎመው King James Version ላይ ነው ሉሲፈር ተብሎ የተተረጎመው። ሉሲፈር የሚለው ስም ወደ ክርስትና ወግ እንዲመራ እና ከሰማይ ስለመውደቅ ተዛማጅ ታሪኮች ወደ ሰይጣን ያደላ ነው በማለት ሲተነትኑ፣ ነገር ግን በኢሳይያስ ትንቢት ምዕራፍ 14 ከቁጥር 12 ላይ የንጋት ኮከብ የሚለውን በመውሰድ የብርሃን አስገኝና አንጸባራቂ በማለት ይወስዱታል። ስለዚህ እነዚህ የወደቁ መላእክት ሲያብራሩ የወደቁት መላእክት ሞሎክ፣ ዳጎን፣ ቤልያል፣ ቤልዜቡልና ሰይጣን ናቸው የሚሉ የክርስትና እምነትና የፓጋን አፈ ታሪክ ነው ሲሉ ሁላቸውም ውድቀቱ ላይ ጥያቄ የለንም፣ ነገር ግን ልዩነቱ ክብሩ ተገፎ ነው ወይስ ሳይገፈፍ በሚለው ላይ ነው ይላሉ። እውን ስልጣኑ ባይገፈፍ ስለምን ወደቀ? ይህንን እንደ እምነት የሚከተሉ ሲኖሩ Luciferianism ስለሚባለው ሃይማኖት፣ ሃይማኖት ብለው ስለሚከተሉት እምነት ሲያብራሩ ሉሲፈር ላይ የተለጠፉትን አላስፈላጊ ባህሪያት የሚያከብር የእምነት ስርዓት ነው። ከፕላኔት ቬነስ ጋር የተዛመዱ አፈታሪካዊና ሃይማኖታዊ ሰዎች ስም ሲሆን በእነሱ አስተሳሰብ ሉሲፈርን እንደ ዲያብሎስ ሳይሆን እንደ አሸናፊ፣ እንደ አሳዳጊ፣ እንደ ነፃ አውጪ፣ ብርሃን አምጪ ወይም እውቀትን ገላጭ አድርገው ይስሉታል። ከዚህም አልፈው በመጽሐፍ ቅዱስ መሰረትነት ብለው ሲያብራሩ ይህ የእነሱ አምላክ ብለው በፈቃዳቸው የሚገዙለት አካልን የመጀመሪያው የሴቶችም ጠበቃ አሊያም ብርሃን ገላጭ አድርገው እንደሚከተለው ያብራሩታል። ሔዋን ከተከለከለው ፍሬ ለመብላት የሰይጣንን ምክር በመስማት ተግባራዊ ያደረገች የመጀመሪያዋ ሴት ናት በማለት በምስጋና ያወድሷታል። ሴት የዲያብሎስ ተባባሪ ናት የሚለውን አስተሳሰብ በክርስትና ታሪክ ሁሉ ጎልቶ ይታያል ሲሉ በመቀጠል የሚስቶችና የሴት ልጆች ተገዥነት ሕጋዊ ሆኖ ጥቅም ላይ ውሏል በማለት ክርስትና ላይ ትልቅ የሆነ ዘመቻቸውን አካሂደዋል። በ19ኛው መቶ ክፍለ ዘመን የሴቶች መብት ተሟጋች ፌሚኒስት የዚህን የተሳሳተ ብለው የጠቀሱትን ክርስትና ውስጥ የሌለ ግን እንዳለ አድርገው እነሱ በገባቸው መጠን የተነተኑትን ራሳቸውን እንደ መፍትሄ አምጪ በመቁጠር ሉሲፈር የሴት ልጅ ነፃ አውጪ ነው የሚለውን ሐሳብ እንደ አዲስ ተቀባይነትን አግኝቶ ሔዋን ጀግና ሆነች በማለት ተመራመርኩ ብሎ የታላላቅ የጥናት መደርደሪያ በሆነው researchgate.com ላይ በስፋት አስቀምጠውታል። በእነዚህም የዳሰሳ ጥናቶች ውስጥ ሰይጣን በእግዚአብሔር አብና ወንድ ካህናት የተደገፈውን የአርበኝነት ስርዓት ለመዋጋት አጋር ሆነ። ይህም ንግግር ሔዋንን የፈጠራት አምላኳ ራሱ ባሪያ አድርጓታል በማለት ፈጣሪ በፍጡሩ ላይ ጨካኝና አረመኔ እንደሆነ በማመልከት ፍጡር የሆነው እንኳን ለሔዋን ይቅርና ለራሱ ያልሆነውን ሰይጣን እንደ ነፃ አውጪ በመቁጠር አስቂኝ የሕፃን ልጅ ጨዋታቸውን ይነግሩናል። ይህንን እውቀት ስልጣኔ እያሉ የሚጠሩት ሉሲፈር የሰውን ልጅ ከፈጣሪው ከአምላኩ በመለየቱ እንደ ነፃነት ተዋጊና ፋና ወጊ አድርገው ያስቀምጡታል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብለን እንዳልተማርን ከእውቀት በላይ ትልቁ እውቀት ፈጣሪን ማወቅ ሆኖ ሳለ ለፍጡር ማጎብደድ ምን ይሉታል? በጣም የሚያሳዝነው በዚህ ሰይጣን የሴቶች ነፃ አውጪ ነው በሚለው ወለፈንዲ በሆነ ሐሳብ ተስበው ከቤተ ክርስቲያን እቅፍ የወጡ የእናት ጡት ነካሾችም አሁንም በሴቶች ጉዳይ ቤተ ክርስቲያንን ይከሷታል። መነሻ ያደረጉትም የክህነት አገልግሎትን ነው። ወደ ቀደመ ነገራችን እንመለስና ሉሲፈር the Light Bearer በተሰኘ ድረገጽ ላይ ያገኘነውን መረጃ እነሆ በዚህ መልክ ይዘንላችሁ ቀርበናል። ከላይ ሲጀምር እንዲህ ይላል። መብራት ሉሲፈሪያኖቹ እንድንጠቀመው የሰጡን ሲሆን ይህ ብርሃን የሉሲፈር መታወቂያ ነው። በቀደመው የግሪካውያን እምነት የችቦ መብራት ይጠቀሙ እንደነበር ሲጠቀስ የተለኮሰ ችቦ ማለት ለሕዝብ ነጻነት ማለት ሲሆን ለሰይጣን አምላኪዎችም የእነሱ አጀንዳና የቁጥጥር ምልክት ነው። አልበርት ፓይክ፣ ጁዳህ ቤንጃሚን and ጆን ስላይደል ለነዚህ ለሰይጣን አማልክት መካከል ካስቀመጡት ምልክት በብርሃን ለሚመስሉት አምላካቸው ሉሲፈር ችቦ ሲሆን በዘመኑ አጥኚዎች ደግሞ በቴክኖሎጂ ብርሃን ሊሰጡ ከሚችሉት መካከል አምፖልን እንደ ብርሃን ገላጭ አምላካቸው እየተጠቀሙበት እንደሆነ እናያለን። ኢትዮጵያ ሀገራችን ላለፉት 50 ዓመታት በሉሲፈር ምልክት ተመርታ ችቦን ገዢው መንግስት እንደ አርማ ሲጠቀም የቆየ ሲሆን አሁን ደግሞ ወደ አምፖል ዞረዋል። በኒኮላስ ስቶን የተጻፈው Symbol of Divine Light: The Lamp in Islamic Culture and Other Traditions በሚለው መጽሐፍ ውስጥ ዋና ነጥቦችን የዘረዘረ ሲሆን ፈጣሪ በመጀመሪያ የፈጠረው ብርሃንን ነው፣ እኔም ከፈጠረው ብርሃን የተፈጠርኩ ነኝ፣ እናም ሁሉም ፍጥረታት ከብርሃን የተፈጠሩ ናቸው በማለት ብርሃን ብለው ስለጠቀሱት ሉሲፈር ፈጣሪነት በጥንት የነበሩ የቁራይሽ እስልምና እምነት እንደሆነ የተጠቀሰ ነው። ከዚህም በላይ የሚገርመው ደግሞ በመግቢያችን ያነሳነው በልቢያን ቤተ እምነት ነው። ይህ ሃይማኖት በካሎረም በጣም የተለመደ በመካከለኛው ዘመን አውሮፓ ውስጥ ክርስትናን በጣም ትመስላለች በማለት ራሳቸውን ወደ ክርስትና ለማስጠጋት የሞከሩ ሲሆኑ እነዚህ በፀሐይ የሚያመልኩ ሲሆን ይህም ምልክታቸውን አምፖል አድርገውታል። በቬጀተኛ ውስጥ በሚገኘው Bright Garden ሃይማኖታዊ ካፒታልም አላቸው። ቅዱስ መጽሐፍ ብለው የሚያነቡትም የቅጠሎች መጽሐፍ Book of Leaves ይባላል። ይህ ሃይማኖት በአምፖል የሚያመልክ የ1000 ዓመት ዕድሜ ያለው እምነት ሲሆን ራሱን የቻለ የክህነት ደረጃ አለው። ከራሳቸው ኃይል ውጪ በእነሱ ማምለኪያ ቦታ ላይ የምንም ኃይል አይኖርም የሚል እምነት የሚያራምዱም ናቸው። አሁን በቅርቡ በሀገራችን የምርጫ ምልክት ሲሰጥ ምንም ትርጉም ሊሰጠን ያልቻለ ምልክት ይኸው አምፖል ነው። አሁን አምፖል ከኢትዮጵያዊነት ጋር ምን ያገናኘዋል? መብራት በሌለበት ሀገር ላይ አምፖል ማድረግ ከመሳደብና ከማፌዝ ውጪ ምንም ትርጉም የሚሰጥ መስሎ አይታየንም። ነገር ግን የራሱ የሆነ ምንም ነገር የሌለው ብልጽግና ፓርቲ አሁን ደግሞ የበልቢያን እምነት ምልክት የሆነውን የፀሐይ አምላኪዎች ምልክት ምልክቱ ሲያደርግ ግን የመጀመሪያው አይደለም። የቱርኩ መሪ ፓርቲ AKP ፓርቲ ሲሆን መፈክሩም እንዲህ የሚል ነው፣ Political Islam in Turkey የሚል ሲሆን ኩረጃ የማይሰለቸው የኦርቶዶክስ ጠላት የሆነው ይህ ቡድን ከተለያየ ቦታ ሐሳብ፣ አርማ፣ ምልክት ቃርሞ ሀገር ልመራ ነው ይለናል። ይህ የቱርክ ፓርቲ አክራሪ እስልምናን የማስፋፋት ሴራ አንግቦ እየተጓዘ ሲሆን አሁን ደግሞ በህዳሴው ግድብ ምክንያት በውጭ ግንኙነት የወደቀው ሀገርን እየመራሁ ነው የሚለው ኃይል ሽንፈትን በማስተናገዱ ባለው አማራጭ የግብፅ ጠላት የሆኑ ሀገራትን ሲያነፈንፍ በሊቢያ አገዛዝ ምክንያት እሰጥ አገባ ውስጥ የገባቸውን የግብፅ ጊዜያዊ ጠላት ቱርክን ወዳጅ አደረገ። በዚህም የኤኬን ፓርቲ ማኒፌስቶና አርማ በቀጥታ በመውሰድ የእኛ ነው ይለናል። ከላይ እንደምትመለከቱት ብልጽግና ፓርቲ እጩዎች ብሎ ያስተዋወቀውን ስንመለከት ዓይን አይቶ ልብ ይፈርዳል እንዲሉ ሁሉን አካትቻለሁ የሚለው ብልጽግና ከ60 ሚሊዮን በላይ ተከታይ ላላት ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ኮታ ሰጥቶ ይሆን? በአጠቃላይ ብልጽግና የሚያወዳድራቸው እጩዎች ለ church council ወይም ለሸሪያ ምክር ቤት እንጂ ለፓርላማ የሚወዳደሩ ወይም የታጩ አይመስልም። የአምፖልን ምልክትነት ስንመለከት ይህ የማብራትና በጨለማ ላለው ግርዶሹን መግለጥ ነው። በጣም በሚያሳዝን ሁኔታ ለመጨረሻ የኦርቶዶክስ ተዋሕዶ እምነት የመንግስት ሃይማኖት መሆኑ ሲያበቃ ከዚያ በኋላ የተነሱ የሀገራችን መሪዎች አርማቸውን ችቦ ያደረጉ ሲሆን ላለፉት ለውጥ አለበት በተባሉበት ዓመታት ደግሞ የመራው በህዝብ ያልተመረጠው ፓርቲ ደግሞ አምፖል አድርጎታል። ይሄ የሚያሳየው ባለፉት ዓመታት ውስጥ የኢትዮጵያ ቤተክርስቲያን የመንግስት ሃይማኖት የነበረበትን ጊዜ እንደ ጨለማና ድንቁርና በመቁጠር የብርሃን አይነቶችን ሲለኩስ ይውላሉ። አንዱም አብርቶ ባያውቅም። ስለምን ቢሉ ቤተክርስቲያን ብርሃኗ የአምላኳ ስለሆነ በማንም የተለኮሰ ብርሃን አይገርማትም፣ አያበራላትም፣ በፀሐይ እንደ ማብራት ነውና። ይህም ላለፉት 50 ዓመታት ቤተ ክርስቲያንን በማጥፋት ብርሃን ገላጭ ላሉት አምላካቸው አሳልፈው ለመስጠት በሀገራችን ላይ የቆረጡ ቢመስሉም አልተሳካላቸውም። የሰውን ልጅ ከፈጣሪው ጋር ያሳለፈውን ጊዜ እንደ ጨለማና ድንቁርና ከቆጠሩት እውነተኛውን የእግዚአብሔርን መንገድ የምትከተለውን ቤተ ክርስቲያናችንን ለአምላኳ የቀጸሉለትን ቢቀጽሉላት ምን ይገርማል? ፈጣሪያችንን የፈለገ ቢሉ አምላክነቱ ብርሃንነቱ እንደማይቀይር ሁሉ ኢትዮጵያ ውስጥም ኦርቶዶክሳውያንን አያጠፉም አይቀይሩምም። ይህ የሚሆነው ግን በእኛ ጥረትና አንድነት ነው። ለሀገራችን አልፎም ለሃይማኖታችን እንታገል እንላለን። ይህን ምልክት የያዘው የቱርኩ መሪ ፓርቲ አክራሪ እስልምናን በማስፋፋት ስልጣን የመያዝ ዘዴን ያነገበ ነው። የትኛዋም ከቱርክ ጋር የምትሰራ ሀገር እስልምናን ለማስፋፋትና መንግስታዊ ሃይማኖት ለማድረግ ነውና ጥረቷ። ይህንንም ሐሳቧን በሀገራችን ኢትዮጵያ ለማስፋፋት ያሰበችም አልፎም ወደ ትግበራ የተገባም ይመስላል። አንዳንዴ አምፖልነትን የመረጠው ፓርቲ ለማን አብርቶ ለማን እንዳጨለመ የሀገር ሀቅ ነው። ነቢይ፣ ሐዋርያ፣ ደቀ መዝሙር የሆኑ እውነተኛ የእግዚአብሔር ሰዎች ነገስታት የሚሰሩትን ልክ ያልሆነ ስራ በግልጽ በመቃወምና በማውገዝ ሕይወታቸውን እስከ መስጠት ደርሰዋል። ነገር ግን የዲያብሎስ የበኩር ልጆች የሆኑት የዘንድሮ የሐሰት ደቀ መዛሙርት ይህን ፓርቲ ከእግዚአብሔር እንደተመረጠ አድርገው ሲናገሩ፣ አንዳንዱም ደግሞ በ100 ዓመት አንዴ እግዚአብሔር የሰጣቸው ዕድል አድርገውታል። የኦርቶዶክስ ቤተክርስቲያን መቃጠል፣ የካህናት መታረድና የምዕመናን መፈናቀል በቸልተኝነት አልፎም በፍላጎት ይህ ሁሉ የሰው ልጆች ክርስቲያኖች በደል እየተፈጸመባቸው ከፈጣሪ የተሰጠ ነው ማለት እንኳን ለአንድ የሃይማኖት ተቋም መምህር ይቅርና ማስተዋል ከሚችል ጤነኛ ሰው በማይጠበቅ መልኩ ሲናገሩ መስማት ምን ያህል የሞራል ዝቅጠት ላይ እንደደረስን የሚያሳይ ነው። የኦርቶዶክሳውያን ሕይወት በስንት ቢለካ ይሆን እንደነ መጥምቁ ዮሐንስ፣ ኤልያስ ስለ እውነት የሚቆሙት? ልብ ይስጣችሁ ከማለት ውጪ ምን ይባላል? አንዳንድ የዋሃን ደግሞ ስልጣን ላይ ያለው ኃይል አዲስ ስለሆነ የአቅም ውስንነት አለበት በማለት ይሞግታሉ። በሚያሳዝን መልኩ በእድሜያችን የተመለከትነውን ጦርነት ያሸነፈበትን መንገድ ስናይ በፍላጎት እንደሚደረግ እንጂ የአቅም ማነስ አለመሆኑን የትግራዩ ጦርነት በግልጽ የሚያሳይ ይመስላል። የኢትዮጵያ ቤተክርስቲያን ለዲሞክራሲና ለብልጽግና አትሆንም በማለት ግልጹን ነግረውናልና ልናስብበት ይገባል። ብቻ ኦርቶዶክሳውያን ያለፈውን የመከራ ዘመን ተርፈን አልፈናልና ነገር ግን ቀጣዩን ጊዜ ለመወሰን እድሉ በእጃችን ነው። ውሃ ሲጎል ተሻገር፣ ዳኛ ሲኖር ተናገር እንዲሉ ለማን አብርቶ ለማን እንደሚጨልም ግልጽ በሆነ ኮታ የተያዘ በሚመስል መልኩ ቢታይም ስለ ሕልውናችን የምንወስንበት ጊዜ አሁን ነውና ልንዘናጋ አይገባም። እያንዳንዷ የምርጫ ካርድ ስለ ቤተ ክርስቲያን፣ ካህናትና ምዕመናን ይሁን። እግዚአብሔር ሀገራችንን ኢትዮጵያንና ተዋህዶ ሃይማኖታችንን ይጠብቅልን፣ ይቆየን። ዘሚካኤል ቸርነት አቦ አዘጋጅቶታል። ይህ አክሱም ቲዩብ ነው።
ያው ቪዲዮ እንደተመለከታችሁት ይህን ይመስል ነበር። በቪዲዮ ላይ ያላችሁን ሀሳብና አስተያየት comment ላይ መጻፍ እንዳትረሱ። ቪዲዮ አሪፍ ነው፣ ይህ ቪዲዮ የብልጽግና ፓርቲ አርማ ሌላ ዓላማ አለው የምትሉ ካላችሁ comment ላይ መጻፍ እንዳትረሱ። አይ እናንተ ትክክል አይደላችሁም፣ ይህ ቪዲዮ የተሳሳተ ነው፣ የብልጽግና ፓርቲ አርማ ይቅርታ አርማ ብርሃንን ለማሳየት ነው፣ ለወደፊት ብርሃን ይመጣል የሚለውን፣ ብልጽግና ይመጣል፣ እድገት ይመጣል የሚለውን ነገር ለማሳየት ነው የምትሉም ካላችሁ እናንተም comment ላይ መጻፋችሁን እንዳትረሱ። ይህን ቪዲዮ የወሰድኩት ከአክሱም ቲዩብ ነው። አክሱም ቲዩብ ላይ ሄዳችሁ መመልከት ትችላላችሁ። ሙሉ ቪዲዮን ሄዳችሁ እዛ ላይ መመልከት ትችላላችሁ። ሌላው ስጠብቁት የነበረው የኔን አስተያየት ነው። አንተ ምን ትላለህ የሚለውን በሰፊው እየጠበቃችሁ ነበር። እኔም ይኸው ሰዓቱ ደርሶ ልነግራችሁ ነው። እኔ እንግዲህ ብዙ ጊዜ እንደምታውቂኝ ፖለቲካ ላይ በጣም ውስጥ ድረስ ገብቼ ነው፣ በጣም እስከ ትንታኔ በጣም ውስጥ ድረስ ገብቼ ነው የምተነትነው እና በዚህ አርማ ላይ በጣም ብዙ ልላቸው የምፈልጋቸው ነገሮች አሉ። በጣም እንደነገርኳችሁ ውስጥ ድረስ ገብቼ ስለሆነ በቅደም ተከተል ነው የምነግራችሁ። ወደ መጀመሪያው ነገር ስንገባ መጀመሪያ ምላችሁ ድምጽ ምናምን አይሰማችሁ? የሆነ ድምጽ እየተሰማኝ ነው። ቃና ነው መሰለኝ። ቃና ጀመረ። በቃ ቃና ላይ
ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። ቻናላችንን subscribe ያላደረጋችሁ ሰዎች subscribe እንድታደርጉና እንደዚህ አይነት አሪፍ አሪፍ መረጃዎች እንዲደርሳችሁ የ notification ምልክቷን ብትጫናት ቶሎ ወደ እናንተ ይደርሳችኋል። በሌላ በአዲስና በአሪፍ ቪዲዮ እስከምንገናኝ ድረስ